አንፈልግም እዚህ ቤት። እሺ ቀጥል።
እና
አጠቃላይ ሀሳብ።
ላጠቃልልህ ግን short term መፍትሄው ይህን ከተማ ባደራ ህዝቡን ለህዝቡ ማስረከብ። እግዚአብሔር የሰጠው ሀገር ነው፣ መሬት ነው፣ ሀይቅ ነው፣ ወንዝ ነው። ህዝቡ ራሱ ከተማ ራሱ ተሰብስቦ ያስተዳድር። In the long run ግን በኢትዮጵያ ፖለቲካ ውስጥ የሚወሰን ነው፣ በአማራ ፖለቲካ ውስጥ የሚወሰን ነው። አጠቃላይ እንደ ማህበረሰብ፣ እንደ ሀገር፣ እንደ ክልል፣ እንደ ከተማ በ long term ነው ያ። Short term ግን I think እያንዳንዱ ከተማውን ተረክቦ ያስተዳድር። የማንም መቀለጃውን እኮ የሚገርም my point።
Okay.
አመሰግናለሁ።
Okay። ቀጣይ ተረኛ ማን ነው? ገብርዬ።
እሺ ኃይልዬ እንዴት ነህ? ሰላም ነህ?
ሰላም ሰላም።
እሺ በአጋጣሚ እኔም የባህር ዳር ልጅ ነኝ። ብዙ ዘመኔ ነው። ከተማችን የሰላም ከተማ፣ እኔ እንኳን በደርግ ጊዜ ብቻ ነበር ማውቃት። መጨረሻ ወደ ጦርነቱ አካባቢ ነው ሰው እንኳን አንድ ይሄ የአማራ ፖለቲካ በጣም ቅጣቷል። ይሄ ሁሉም አማርኛ ስለሚናገር ኦነጉ፣ ሻዕቢያው፣ TPLF ሁሉም በቃ የጠራ አማርኛ ይናገራል። ውዥንብር አለ። አልፎ ተርፎ በቃ አማራን እርስ በርሱ ለማናከስ እንኳን የትና የት ምን አይነት የረቀቀ ስራ እንደሚሰሩ። ይህ ሆኖ እያለ እኔ እንደው በሳል የአማራ ብሔርተኞች ቢገኙ የአማራ ትግል እንደገና ቢመረመር ራሱ ይሄ የተጀመረው የትጥቅ ትግልም እኔ በቃ እንደው የተናጥል ተኩስ ማቆም ያስፈልጋል። ይህ ነገር ዞሮ ዞሮ የሚገደሉት ትንንሽ ባለስልጣኖች፣ ቀበሌ አስተዳዳሪዎች፣ የዞን ምናምን ይሄ በትናንሽ እንትን ያለ ቤተሰብ አስተዳዳሪዎች ራሱ ሚሊሻ ይሁን ፖሊስም ይሁን የመንግስት ደጋፊ ተቃዋሚ ተብሎ በቃ ፍጅቱ እኮ አሁን አማራ እርስ በርሱ እየተባላ ነው። በቃ እዚህ ላይ እዚህ ላይ እዚህ ላይ እንደ አንድ ቁም ነገር የሌላ የተለየ ትግል ስልት ያስፈልጋል ከሚል ነው እንጂ ራሱ በገዢው ስርዓት የአይነት በቃ ሆን ብለው ሲፈልጉት ነው የነበረው። እኔ እኮ ምን ል ነበር እንዴ እስካሁን ድረስ አማራ ክልል ማንም ብረት ያነሳ የመንግስት ተቃዋሚ ኃይል የለም። ግን መንግስት ሆን ብሎ ይህን ነገር ለምንድን ነው የሚፈልገው ል ነበር። በቃ ያሉት ሆኗል፣ ተሳክቷል። ከመንግስትም ተገፍቶ ተገፍቶ የትጥቅ ትግሉ እዚህ ደርሷል። ይሄ የትጥቅ ትግል እንደምታየው ከተሞች ውስጥ ጸጥታ የለም፣ እርስ በርስ ፍጅት ነው፣ እልቂት ነው። ባህር ዳር ከተማ ብቻ አይደለም፣ ጎንደር ስንት ነገር ተፈጽሟል። የተለያዩ ከተሞችም ያው እንደምንሰማው ከቅርብ ሰዎች እና እኔ ይህ የአማራ ፖለቲካ እንደው በሳል መሪዎች የረቀቁ መሪዎች ያስፈልገዋል። ይህ ነገር በቃ እርስ በርሳችን አባልቶ ምንም እኛን ከመጉዳት በቃ ይሄ የተገፋን ይመስለኛል። ለሚፈልጉት ነገር በቃ ወደዚህ ነገር
ለረዥም ጊዜም ስናገረው የቆየሁት ጉዳይ ነው። እኔ ከመጀመሩ በፊት ነበረ ትጥቅ ትግል ውስጥ መገባት የለበትም የሚል አቋም የነበረኝ። ካስታወስክ ስራ ላይ ስልክ mute አደርግሃለሁ።
ካስታወስክ የትጥቅ ትግል ሲጀመር የጀመሩትኝ እነ እንትና ነበሩ፣ እነዚህ እነ ዘመነ ካሴ የአማራ ህዝባዊ ኃይል ብለው እና ያኔ ሀሳቡን ካመጡት አንዱ ሰው እኔ ነኝ። እና ሀሳባችን መንግስትን መጣል አልነበረም። ይገርምሃል ገብርዬ፣ እንዲሁ የኛ ሀሳብ ተውት ነበረ። መከላከያው ባሉላ ኦፕሬሽን ትግራይ ላይ ተሸንፎ ሲወጣ መንግስት ሊፈርስ ነው የሚል ግምገማ ነበረን፣ እኔን ጨምሮ ከአንዳንድ ወንድሞች ጋር። ሀሳባችን የነበረው እኛ መንግስትን መዋጋት አልነበረም። Against government ኡ የአማራ ህዝብ እንዲታገል አይደለም። ኢህአዴግን በመጣል የአማራውና የኦሮሞ ኃይል አብሮ ነው ጥምረት ፈጥሮ ገብቶ የነበረው። ነገር ግን ከ TPLF ጋር በነበረ ጦርነት መከላከያው ተመቶ የህወሓት ኃይል ወደ አዲስ አበባ እየመጣ ስለነበር እንደ 1983 አይነት ነገር ሲመጣ መንግስት ሲወድቅ አማራው ተወካይ ያስፈልገዋል የሚል ነው። ይህ እንግዲህ rationality ውን ነው የምነግርህ ለአንተም ለሌሎች። So ተገዳዳሪ ኃይል ደግሞ አማራው የ political ኃይል ያስፈልገዋል፣ የታጠቀ ኃይል ያስፈልገዋል። መንግስት ሲወድቅ አማራን ወክሎ የሚደራደር ወደ 1983 point ልንመለስ ስለሆነ ማለት ነው። እኛ against government መንግስትን ለመውጋትም አልነበረም የተመሰረተው ስብስብ ዓላማ መንግስት ሲወድቅ አማራን ወክሎ ለእንትን የሚቀርብ ነው። ግን ምናልባት የውጊያ ልምድ እናግኝ ብለው በመሳሪያም በኢኮኖሚውም በእንትን እንጠንክር ብለው ያንን የሰሜኑን ጦርነት ከመንግስት ጋር ተጠግተው እንትን ማለታቸው ብዙም እንትን ላይሆን ይችላል። እኔ ግን አልደገፍኳቸውም በመሰረቱ። So ምን ሆነ ነው ባጭሩ፣ ምን ሆነ ገብርዬ፣ እኛ እንዳሰብነው መንግስት አልወደቀም። እኛ እንደኛ ግምት መከላከያው ተመቷል የሚል ነው። መንግስት እንዲወድቅ አንፈልግም። ምክንያቱም መንግስት federal government ኡ ላይ እኛ የስልጣን ተጋሪ ሆነን መጠናል አብረን ከኦሮሞዎቹ ጋር። Federal government ኡ ቢቀጥል ደስተኛ ነን። እንደ backup plan ነው ግን ይሄኛውን ይደራጅ የሚል ሀሳብ እኔ ነኝ actually ያመጣሁት ነበር። እና አሁን የአማራ ህዝባዊ ኃይል ተብሎ እነዘመነ መጡ። እኔ እነዘመነን መሪነት ከመጀመሪያው አልደገፍኩትም ነበር። ግን እነሱ መሬት ላይ ያሉት ደግፈው ካመጡት በኋላ አላማው ትጥቅ ትግል ማድረግ ሳይሆን አማራን መከላከል ተው መንግስትም ሆኑ ራሳቸው የዞን መንግስት ሆኑ፣ የመንግስት አካል ሆኑ፣ የመንግስት አካል ሆኖ ጥቅማቸውን ለማስከበር ሞከሩ። ወደ አማራ ክልል መንግስት ተጠቃለሉ። በራያ አካባቢ የነበሩት እነዚህ እነ ምሬ ወዳጆ የሚባሉት ደግሞ ከመከላከያው ጋር ሆነው ነው አብረው ሲንቀሳቀሱ የነበረ። ያስታጠቃቸው መሳሪያን በብዙ ነገር ያግዛቸው በስንቅ በብዛት መከላከያው ነው። ከመከላከያ ጋር አብረን ሁነን በዛ በራያ በምናምን ጥቅማችን እናስከብራለን አሉ።
በዚህ መሀል ለጎጃሞቹ ለእኛዎቹ ለነዘመነ እናንተም ልክ እንደ ጎንደሮቹና እንደ ወሎዎቹ ወደ መንግስት መዋቅር ግቡ የሚል ነገር አንስቼ ነበር በወቅቱ። እንዲሁም ነፍሱን ይማርና ግርማ የሺጥላ ያኔ ድርጅት እኔ ህዝብ ውጭ ወጥቼ በኋላ ላይ እነዚህን ልጆች ወደ መንግስት አስገቧቸው፣ ወደ መንግስት መዋቅር አስገቧቸው። ካላስገባችኋቸው ዘመነን የዞን ምናምን አስተዳዳሪ ማድረግ፣ ሌሎቹን የቢሮ ኃላፊ ምናምን እያደረጉ በመንግስት መዋቅር እንዲገቡ ማድረግ የሚል ሀሳብ ነበር። ልጆቹ ፈቃደኛ አይደሉም በዚህ። So ምን ሆነ? የጎንደሩ ፋኖ ከመንግስት ጋር ሲገባ መንግስት ሲሆን ራሱ፣ የወሎ ከመንግስት ጋር ልስራ ሲል እነ ዘመነ ምን አደረጉት መሰለህ ገብርዬ? እኛ ከመንግስት ጋር እንትን አንልም፣ አማጺ ነን ብለንም ጫካ አንገባም፣ ግን ሁለተኛ እንደ መንግስት act እናደርጋለን አሉ። ታስታውስ ከነበር ባህር ዳር ከተማ ላይ በ guard ታጅበው ይሄዱ ነበር። ታጣቂ ቡድን አለን ይሉ ነበር። በወቅቱ ተዉ፣ ከመንግስት ጋር ስሩ፣ ወደ መንግስት ግቡ፣ መንግስት እንሁን፣ እኛ መንግስት እንሁን፣ የመንግስትን መዋቅር ይዘን የህዝባችን ጥቅም እናስከብር የሚል ነገር አነሳን። አልሰሙንም እነዚህ ልጆች በወቅቱ። በዛ ላይ ምን ተፈጠረ? ግርማ የሺጥላ ሰሜን ሸዋ ላይ ተገደለ። የአማራ ልዩ ኃይል ደግሞ ትጥቅ እናስፈታለን ብሎ መንግስት ገባ። ይሄ ነገሩን አባባሰው። ትግሉ ወደ ምን ተቀየረ ማለት ነው? ወደ ትጥቅ ትግል ተገባ። መንግስትም የራሱ contribution ነበረው። የእነዚህ ልጆችም የስህተት አካሄድ ነበር። የመንግስትም ደግሞ የራሱ የስህተት አካሄድ ነበር። በመሀል ደግሞ የ trigger ኡ የነማን ነው? የነ ግርማ የሺጥላ መገደል ነው። So ያለ ጥናት መሪ ድርጅት ሳይኖር የተጀመረ ትጥቅ ትግል ነው። So አንተ እንዳልከው መመርመር አለበት በሚለው እኔ እስማማለሁ ከአንተ ጋር ሙሉ በሙሉ። አዋጭ ነው ወይ በሚለው ላይ እኔ አሁን ከዚህ በኋላ መሳሪያቸውን ዝም ብሎ ፈቶ እጅ ይስጥ በሚለው አልስማማም። ብዙ ነገር ግን ደንበኛ ድርድር ተደርጎ የአማራን ክብር በሚመጥን መልኩ፣ የህዝባችንን ጥቅም በሚያስከብር መልኩ ደንበኛ ድርድር ተደርጎ ይሄ ጦርነት መቆም አለበት በሚለው እኔ እስማማለሁ። የተናጠል ተኩስ አቁም ያልከውን ቢታወጅ ጥሩ ነው። የተኩስ አቁም እኔም እስማማለሁ። ምንም መሳሪያቸውን እንደያዙ በያሉበት ተኩስ አቁም ይታወጅ ብያለሁ። እኔ እኮ ይሄ የቡግናው ረሃብ በመጣ ጊዜ እንዲሁም የ humanitarian ceasefire ነው፣ የሰብአዊ ተኩስ ማቆም ይደረግ የሚል proposal አቅርቤ ነበር በክልሉ ላይ። So ያ ተኩስ አቁም ተደርጎ የፖለቲካ ድርድሩ ደግሞ ጎን ለጎን ጦርነቱ ቁሞ ተኩስ አቁም ተደርጎ ግን ድርድር ይደረግ የሚል ሀሳብ ነበር። የተናጠል ተኩስ አቁም ለማድረግ የሚያስቸግር ይመስለኛል። ለዛም እስኪመረመርም የድርድርን ጉዳይ እንደ አማራጭ ማቅረባቸው ጥሩ ነው ብዬ አስባለሁ። በዚህ ረገድ እነ እስክንድር የተሻለ approach እየተከተሉ ይመስለኛል።
የ political ሰነድ አውጥተዋል። ንግግር ለመጀመር የሚመስል ነገር ሁሉ ከሶስተኛ ወገን ጋር ጀምረዋል። ይሄ ጥሩ approach ነው። እነ ዘመነ ምናምን group ደግሞ ይሄን ካላደረገ የሚጠፋ የሚከስም ይመስለኛል። ምክንያቱም ህዝቡ ተሰላችቷል። አሁን እንደማየው ከሆነ ብዙ ርቀት መሄድ የሚችሉ አይመስለኝም። So የእነንትን approach የተሻለ approach ነው በእኔ ግምገማ፣ የእነ እስክንድር approach። እነዚህ እነ ዘመነ ካልፈጠኑ ደግሞ ፈጠን ብለው የሆነ ድርጅት ፈጥረው ምናምን መፍትሄ መቋጫ መንገድ ካላመጡ የሚከብዳቸው ይመስለኛል። So የአንተን ሀሳብ እገዛዋለሁ ለማለት ነው ገብርዬ። ግሩም መቀጠል ትችላለህ አሁን።
ግርማ እኔን ነው፣ ግርማን ነው።
አዎ ግርማ ነው፣ ግርማ፣ okay፣ ግርማ፣ ግርማ፣ okay።
Yeah፣ እንዴት ነው ወንድሜ? እንግዲህ አሁን ይሄ የዚህ ትግል ጉዳይ በጣም ከባድ ነው። ከዛ በፊት አሁን ከዚህ ከገብርዬ በፊት አስተያየት በሰጠው ዙሪያ ላይ አንድ ነገር ልናገርና ወደ እኔ ሀሳብ እገባለሁ። ይሄ ሰውዬ ምንም ያልያዘ ምን አይነት ሰዎች ናቸው ይህን ሰውዬ የገደሉት? Intention ኣቸውስ ምንድን ነው ምናምን በሚለው ዙሪያ ያው ብዙ ከአካባቢው ብዙ የሰማናቸው ነገሮች አሉ። ምንድን ናቸው እነሱም? ከዚህ በፊት በስልኩ ላይ በተለያየ ጉዳይ ብር አምጣ እንደዚህ አድርግ የሚል ሰው ሁሉ ተነስቶ በቃ መባል አለበት። አማራ በምን ያህል ጊዜ ቢገደል ነው በቃ የሚባለው? ስንት ሰው ሲሞት ነው በቃ የሚባለው? ስለዚህ እነዚህ ነገሮች መታየት አለባቸው የሚል እምነት ነው። Information ኖች አሉ። ስለዚህ በእርግጠኝነት ማን እንደገደለው ይታወቃል እና በቃ መባል አለበት። ተማሪዎች ትምህርት ቤት መሄድ አለባቸው። አስተማሪዎች መገደል መቆም አለበት። ይሄ ነገር እኔ የፋኖ ዓላማ አይመስለኝም። ከኋላው የሆነ እጅ አለ፣ ከኋላው የሆነ እጅ አለ። ያ እጅ መታወቅ አለበት የሚል እንትን ነው ያለኝ። ከዛ ውጪ ግን ይሄ የትግሉ ነገር እንደገና መታየት ያለበት የሚለው ነገር መጀመሪያውኑ በብዙ መልኩ ወደ ትግሉ የገባው የተወሰነ ሰው ነው። ስለ ትግሉ ዓላማ አውቆና በሆነ ነገር የገባው። ብዙ ሰው የገባው በቃ ዓላማውን ሳይረዳ ምንድን ነው በተሳሳተ ፕሮፓጋንዳ እና በተሳሳተ የብዙ ነገር በመባሉ ነው። ከዛ አንጻር ብዙ ብዙ ግፍ እየደረሰ ያለው የአማራ ሕዝብ ላይ ነው። ስለዚህ መታየት አለበት፣ መገምገም አለበት። አማራው መገደሉ ማብቃት አለበት። ተማሪ ወደ ትምህርት ቤት መመለስ አለበት። እነዚህ ነገሮች መሆን አለባቸው ላለው ይሄን ነው የምለው። አመሰግናለሁ።
ኃይለ ኢየሱስ ግን ወንድም የቅድም ስትናገር ስለ ተኩስ አቁምና የትግል መመርመር የሚል አንስተሃል። አሁን ህዝቡ እኮ ቢሰላችም ህዝብ ተሰላቸ ያልተሰላቸ መጀመሪያ ላይ ነበር እንጂ ካሁን በኋላ እኮ ህዝብ ያልተደራጀ ህዝብ እኮ የፋኖን ትግል ማቆምም ማስቀጠልም አይችልም እኮ። ይሄ እኮ በዓለም የትግል ታሪኮች ውስጥ የምናየው ነው። ምን በሴሪያ ብትሄድ፣ በኮንጎ ዛየር፣ በሁሉም ቦታ ብትሄድ ህዝብ እኮ መብት የለውም። በቃ የተደራጀ ኃይል አንዴ ካለ ማህበረሰቡ ምንም ማድረግ አይችልም። ቢሰለቸውም ባይሰለቸውም የችግሩ ሰለባም ሊሆን ይችላል፣ ተጠቃሚ ሊሆን ይችላል እንጂ በአንድ የ resistance movement ከተነሳ በኋላ ያ resistance movement ጠንካራ የሚሆን ደካማ አደረጃጀት እስካለው ድረስ፣ for example በሲሪያ ብትወስድ 13 ዓመት ሙሉ ምንም በእንደዛ አይነት ሁኔታ የነበሩ ከተሞች አሉ፣ እንደ አሌፖ ምናምን የመሳሰሉ። If you just በደንብ ነገሮችን የዓለም ፖለቲካ ሂደት የተከታተላችሁ ሰዎች ካላችሁ just 13 ዓመት ዳራ፣ አሌፖ ምናምን የሚባሉ ከተሞች 13 ዓመት without any public service ነው የኖሩት። ህዝቡ ያንን አልፈልግ ብሎ ነው፣ ማድረግ ስላቃተው ነው። Because ያልተደራጀ ህዝብ ምንም ሊያደርግ አይችልም። ምንም ሊያደርግ አይችልም ያልተደራጀ ህዝብ። ስለዚህ አሁን የባህር ዳር ህዝብ ወይም ሌላ ከተማ ህዝብ ላይ አይ ህዝቡ በቃ እንደዚህ ያደርጋል ብትል ሊያደርግ አይችልም። Because አልተደራጀም። በቃ ህዝብ ካልተደራጀ ዝም ብሎ መንጋ ነው የሚሆነው። ምንም የሚያመጣው ነገር የለም። Reality ምንድን ነው? የዓለም ሀገሮች ታሪክ የሄዱበትን መንገድ መሄዳችን አይቀርም። ለዛ መዘጋጀት ነው በእኔ እምነት ማለት ነው። It's just የምነግራችሁ ነገር በጣም አንተ እንደው ሟርተኛ ነህ ምናምን ልትሉ ትችላላችሁ። ግን that's how ዓለም function የሚያደርገው እንደዛ ነው። በእኔ መረዳት ማለት ነው። በኢትዮጵያ ውስጥ ሌላ እንደው miracle ተፈጥሮ በቃ ነገሮችን እንደው እንደ ቴሌቪዥን remote pause ይሄ ነው የሚቀጥለው። ትግል እንደዛ ነው። የዓለም ታሪክ የሚያሳየው እንደዛ ነው። እንዴ አንዳንድ ሀገሮች እኮ እንደ ኮንጎ ዛየር ያለው እኮ 30 ምናምን ዓመት እኮ በዚህ ሁኔታ ነው ያለው። መንግስት የሚባለው የኪንሻሳ ምናምን ከቦ ኖሯል እኮ። በሲሪያን ብትሄድ እኮ ደማስቆና ትንሽ ሰፈሮቹን ይዞ እኮ 13 ዓመት ቆይቷል። ይሄ ያለ ነገር ነው እና በእኛም አካባቢ እንደዛ ሊቀጥል የሚችልበት possibility አለ። በዚህ ማዘን የለባችሁም። ግን በእኔ እምነት የተሻለው መንገድ ምንድን ነው? ይሄ ማህበረሰብ የአማራ ህዝብ ጥያቄ አለው። ጥያቄዎቹ በሰላማዊ መንገድ ሊፈቱ አልቻሉም በዛች ሀገር ላይ። የሀገሪቱን ስልጣን የያዙ ሰዎችም ደግሞ ጥያቄውን መመለስ ሳይሆን በኃይል እናስቆመዋለን ብለው ሄዱ። ስለዚህ የመጣንበት መንገድ ያ ነው፣ ያ ይታወቃል። ይሄን ጦርነት ብናቆም እንኳ ወይም ደግሞ ጦርነት ቢቆም የዚህ ህዝብ ጥያቄዎች አለመመለሳቸው ከፍተኛ የሆነ ማህበራዊ ቀውስ ነው የሚፈጥረው። ከባድ ችግር ነው የሚያመጣው። ይሄ የአማራው ህዝብ ሁልጊዜም ቢሆን ሌላ ጦርነት የሚያነሳ ቡድን መፈጠሩ አይቀርም። Because ጥያቄዎቹ እዛው ተወዝፈዋል፣ በቃ ከርመዋል 50 ዓመት ምናምን። ያንን በሂደት solve እያደረገ የሚሄድ መንግስት ቢኖር ጥሩ ነበር፣ ግን የለም። አሁን ዝም ብሎ እንደውም የባሰ ችግር መፍጠር በጎ ሕሊና ያላቸው ሀገር ማስተዳደር የሚችሉ ሰዎች ያሉት ህዝብ ነው። ስለዚህ የዚህ ሰላም እጦት አንደኛው ችግር የማዕከላዊ መንግስት ሰራዊቱ በአማራ መሬት ላይ መኖር ነው። አሁን ባለው ተጨባጭ ሁኔታ ይሄ ተጨባጭ የሆነ እውነት ነው፣ መቀበል ያስፈልጋል። ምክንያቱም ታጣቂው ኃይል ፋኖ የያዛቸው ሰፈሮች፣ አሁን እኔ የተመጣሁበት ተፈረስ ቤት ገጠር ስትወጣ አንድ የሚጮህ ጥይት የለም፣ አንድ የሚገደል ሰው የለም። ያላግባብ አስተዳደሩ ቀጥ ለጥ ብሎ ነው የሚተዳደር ያለው። What does it mean? This means ኃላፊነቱን የወሰደ አስተዳዳሪ አለ ማለት ነው። ስለዚህ ይሄ ሰራዊት የተባለው ኃይል ተአማራ መሬት ላይ ወጥቶ ህዝቡ ራሱን አስተዳድሮ ይሞክረው። ይህን chance እንዲሰጥ መንግስትን፣ ይህን የማዕከላዊ መንግስት መግፋት ነው። እኛን ራሳችንን አይ ተኩስ እናቁም፣ እንደዚህ እናደርግ፣ እንደዚህ እንሰብስብ፣ በቃ ይብቃን፣ የማይሆን ነገር ነው የጀመርነው ምናምን ብሎ ራሳችን ላይ የማይፈጸም ነገር ቢፈጸም
አይ ሌሎችንም አስገባቸዋለሁ። አሁን ያነሳኸው ነጥብ ላይ ሊሆን የሚችለው የ probable scenario አንተ ያልከው ሊሆን እንደሚችል እኔም ግምገማ ነው። ይሄ ጦርነት ይቀጥላል የሚል probable scenario ሰርቻለሁ። እኔ አዋጪው መፍትሄው የቱ ይሻላል የሚለውን ነው ያቀረብኩትኝ እንጂ ጦርነት እንደሚቀጥሉ ነው የሚታየኝ። የአማራ ክልል አይረጋጋም። አሁን ትግሉ ከ political ይልቅ ወደ የኢኮኖሚ ቅርጽም እየያዘ መጥቷል። አሁን የአማራ ክልል እንትንም እንዳልከው የኢትዮጵያ ጉዳይ እንቅስቃሴው ልክ ኢትዮጵያ ውስጥ እንደነበረው የዛሬ በደርግ ጊዜ የነበረውን አይነት ለረዥም ጊዜ ይሄ protracted የሆነ conflict እንደሚሆን ምንም ጥርጥር የለውም። በአፍሪካም እንዳየነው አይነት ነገር በተለያዩ የአፍሪካ ሀገራት አሁን ኮንጎ የሚባለው ይሄ M23 የሚባለው ረዥም ጊዜ ነው በዛ እንትን የሚለው። አሁን በኢትዮጵያ እንትን ውስጥ ብልጽግና መንግስት አገር ውስጥ ያሉትን competing interest ኦች handle ለማድረግ የሚከተለው ፖሊሲ ምንድን ነው የሚለውን አይተን የለም። ስራ አጥ ወጣቱ፣ ዩኒቨርሲቲ መግባት ያልቻለ ወጣት፣ ትምህርት ያቋረጠ ወጣት፣ የፖለቲካ ጥያቄ ያለኝ የሚለው ወጣት አሁን ፋኖ ነኝ ብሎ እየተንቀሳቀሰ ነው። ቀረጥ ይቀርጣል። ትንሽዬ መንግስት ሆኗል። አሁን ከውጭም የሚላክለት ነገር ሊኖር ይችላል። በሀገር ውስጥም እንደዚሁ እንደ መንግስት እሱም ግብር ሰብሳቢ ነው፣ ቀረጥ ተቀባይ ነው። ተመልሰህ ስራ አጥ ሁን፣ መሳሪያህን አስቀምጥ ልትለው አትችልም። መሳሪያው ብቻ በራሱ 200 300 ሺህ ብር ነው እና ምንም እንትን እዚህ ላይ ብዥታ የለብኝም እኮ እኔ።
አይ ተኩስ አቁም ስላለው ልጅ እንዴት አድርገህ ተኩስ ታቆማለህ?
ተኩስ አቁምማ ይኖራል። አሁን ይመጣል። ለምሳሌ በተለያዩ ቦታዎች ላይ አይተናል። Humanitarian ceasefire ለምሳሌ ዳርፉር ሱዳን ላይ በነበረ ጦርነት ብዙ even ሴሪያ ታነሳ ነበር። ሴሪያ ላይ በነበረ ጦርነት humanitarian ceasefire ሁሉ ነበረ። Humanitarian ceasefire ስታደርግ ምናልባት እድል ሊሰጥ ይችላልኝ የ political negotiation ለማድረግ። ጊዜያዊ ተኩስ አቁም የአንድ ወር፣ የሁለት ወር፣ የሶስት ወር ታደርግና በዛ ሂደት ደግሞ የ political ድርድር ወደ ማድረግ። ይሄም የሆነው በእርግጥ ሁለቱ ወገኖች ሲሰላቹ፣ ለምሳሌ በጦርነቱ ማሸነፍ እንደማይችሉ ሲያስቡ አይነት ነገር። አሁን የትግራዩን ጦርነት ብታየው ሁለቱም ወገን ተሰላችተው ስለነበር ነው አይደለም ወደዛ ነገር የተገባው። So ይሄ ተኩስ አቁም ምን የተናጠል የሚለውን skeptical ነው ብያለሁ። እኔም ሊሆን የሚችል አይደለም፣ ግን negotiated የሆነ humanitarian ceasefire ግን ሊመጣ የሚችልበት ሁኔታ አለ። ይሄ የዓለም አቀፍ እንትኑም ጫና ሊኖር ይችላል። የውስጥ የህዝቡም interest ይኖራል። ታጣቂ ቡድኖቹም መንግስትም ጠመንጃ ያሳዘውን ጥያቄ የሚመልስ የ negotiation ሀቀኛ negotiation የሚመጣ ከሆነ ዝግጁ ነን ብለው የፖለቲካ ዓላማዎቻችን አንድ ሁለት ሶስት አራት ብለው ማስቀመጣቸው ይህ ትንሽ ተስፋ ሰጪ ሆኖ አይቼዋለሁ። እኔ ጨለምተኛ መሆን አልፈለግኩም። የሚታየው የጨላለመ ነገር እንደሆነ ነው። ኢትዮጵያ ውስጥ ምን ደንበኛ scenario ልስራ ብትል እኮ የሀገሪቱ ዕጣ ፈንታ እንደ ሀገር ኢትዮጵያ የሚባለው ሀገር መቀጠሉ ራሱ chance ኡ ዝቅተኛ ነው አይደለም? ካየኸው ከብዙ ከብዙ እንትኖች indicator ኦችን
Scenario ዎች አንጻር በጣም state failure ሊኖር ይችላል።
አዎ፣ እሱ እድሉ ከፍተኛ ነው ኢትዮጵያ ውስጥ። ግን ምንድን ነው የሰው ልጅ በተስፋ ስለሚኖር ሀገራችን ሰላም ይሆናል፣ የፖለቲካ ድርድር ይደረግ የሚለውን ነው push መደረግ ያለበት። በ public domain እንትን ላይ፣ ሚዲያው ላይ ሊቀርብ የሚገባውን እንትን narrative just በኢትዮጵያ ውስጥ ችግራችን እንዴት ይፈታ ምናምን፣ የፖለቲካ ልሂቃኑ እንዴት ይቀራረቡ የሚለው ነገር ላይ ቢሆን ጥሩ ነው። እንዳልከው እኔ አሁን አማራ ክልል ዘላቂ ሰላም ሊመጣ የሚችለው አንተ ባልከው መንገድ ይሄ ፋኖ አሸንፎ ነው ብዬ አላምንም። እኔ አሁን ባለው ቁመና ፋኖ ካሸነፈ አማራ ክልል ይፈርሳል። በነገራችን ላይ የጎጃም ፋኖ እና የጎንደር ፋኖ ጦርነት ውስጥ ይገባል። እነ ዘመነና እነ እስክንድር ወደ አዲስ አበባ አይደለም የሚሄዱት፣ እዛው ባህር ዳር ላይ ደም አፋሳሽ ጦርነት ያደርጋሉ። በእያንዳንዱ መንደር፣ በእያንዳንዱ መንግስት አማራ ክልል ለቆ ቢወጣ በአማራው መካከል የለየለት የእርስ በርስ ጦርነት ነው የሚከሰት። አትጠራጠር። ይሄንን የለየለት የእርስ በርስ ጦርነት።
የእርስ በርስ ጦርነት አይከሰትም። ግን ምን መሰለህ የሚሆነው?
ለምን አይከሰትም? ዛሬ ላይ ስማኝ፣ አሁን በመከላከያ እየተጠቁ ሞት ላይ ባሉበት በዚህ ሰዓት ላይ፣ አሁን ዛሬ በችግር ላይ ባሉበት ሰዓት አንድ ካልሆኑ ነገ መከላከያ ለቆላቸው ሲወጣ ስልጣን ባዶ ስልጣን እዛ ሲያገኙ ሰላም ሊሆኑ ይችላሉ? በጭራሽ። በችግር ጊዜ፣ በጭንቀት ጊዜ አንድ ያልሆኑ ያ ጭንቀቱና ችግሩ በለቀቃቸው ጊዜ አንድ ይሆናሉ ብለህ ካሰብክ ተሳስተሃል። ትግራይን ተመልከት። ትግራዮች እኮ ከነ ልዩነታቸውን በችግር ጊዜ አንድ ነው የነበሩት አይደለ? ጻድቃንና እነ ደብረ ጽዮን ጠብ ነበሩ አይደል? ድሮ አስረውታል፣ አባረውታል። እሱን ለምሳሌ ጻድቃን እነ ስዬ ጋር ጠብ ነበሩ። የትግራይ ጦርነት የሚባለው ሲመጣ ግን ምንድን ነው የሆኑት? ሁሉ አንድ ነው የሆኑት፣ በህብረት ነው የተሰበሰቡት።
ያ የተደራጀ፣ በደንብ የተደራጀ politically
የተጣሉት መቼ ነው? ሰላም ሲመጣ ነው። አማራ ክልልን መከላከያ አሁን ዛሬ መከላከያ እያለ አንድ ያልሆኑ እነ ዘመነና እነ እስክንድር በዚህ ልክ፣ የጎጃምና የጎንደር ፋኖ በዚህ ልክ የሚጣለው ልንገርህ፣ እመነኝ።
ምንድን ነው?
መከላከያ ጦርነት ቢሄድ ባህር ዳርን ይጋደላል ነው የምልህ።
ምንድን ነው?
እኮ እንትኑን እኮ አየነው እኮ፣ ምልክቱን አየነው ማለት።
ምንድን ነው የሚጠቅመው? አሁን ለምሳሌ የአማራ ክልልን ስልጣን ያዝክና የኢትዮጵያ ፌዴራል government አለ። የአማራ ክልል የፌዴሬሽኑ አካል መሆኑ አብቅቶ ነው ማለት ነው። No how ማን ነው የክልሉ?
ያ ምንም ጥቅም የለውም። አንተ እንዳልከው ግን resource አለ። ስልጣን ሲያዝ resource አለ፣ manage የሚደረግ የ resource፣ የገንዘብ፣ የጥቅም፣ የ resource ጥያቄ አለ። አሁን የሚያባላቸው የሚያጣላቸው ክልሉን ስትይዝ ይህ ሁሉ የክልሉ ሀብት በአንተ እጅ ሆነ ማለት ነው። Resource ከአንተ ጋር ሆነ ማለት ነው።
ማስገበር አይችሉማ። ለምሳሌ ዘመነ ኃይል ጎጃምን ማስገበር አይችልም። የእስክንድር ኃይል መጥቶ ጎጃም ላይ ግብር መጣል አይችልም። ሌሎች
አሁን እኮ እሱን እኮ ነው የምልህ። ክልሉ አማራ ክልል የሚባለው አሁን ለይስሙላም ለምንም በለው አሁን ያለው አማራ ክልል የሚባለው መከላከያ ጥሎት በወጣ ቅጽበት እንትን ይፈርሳል ነው። የፖለቲካ አንድነት የላቸውም።
ያለኝ ኃይሌ።
አቤት።
አሁን መከላከያ በመኖሩ ነው የፋኖ ኃይሎች ገላጋይ ሆነው ሳይጋጩ የሚቀረው። አንተ አሁን ሊጋጩ ይችላሉ ስትል አሁን መከላከያ ገላጋይ ሆኖ ነው አንተም ተው አንቺም አንተም ተው ብሎ ስላለ ነው አሁን የማይጋጩት። በሚሊዮን የሚቆጠር
መከላከያ ስላለ ነው እኮ። አሁን ለምሳሌ አቸፈር፣ ቆይ ስማኝ፣ አቸፈር ላይ እኮ happen አደረገ። ኮሎኔል ጌታነህ የሚባለው ሰውዬ እና የነዘመነ ቡድኖች እኮ ተጋደሉ እኮ፣ ተሸንፎ ኮሎኔል ጌታነህ ቡድን ወደ መከላከያ ሄደ።
ታዲያ እሱ እኮ አንጃን ማጥራት ነው እሱ።
ቆይ ስማኝ፣ አሁን የጋራ ጠላት የሚሉት አላቸው።
ይዋጣሉ።
ማን ነው አንጃ?
ምንም ግድ ነው።
በአማራው ማን ነው አንጃ?
ለምሳሌ አንጃ ምልህ ለምሳሌ የአማራ ፋኖ በጎጃም አንድ ወጥ አደረጃጀት አለው አይደለ? አይደል?
አዎ።
So በዛ መስመር ውስጥ ገብተህ ቆይ
እንትና ደግሞ ማስረሻም ደግሞ የአማራ የጎጃም እዝ የሚባል አለኝ ይላል።
የለም የለም፣ ውሸት ነው እሱ።
ሳር
የለም፣ ሳይንት ነው ያለው እሱም ራሱ። ምንድን ነው የሚሆነው መሰለህ?
አይ አሁን እኮ ይሄ በአንተ አይምሮ ነው። አይ አሁን አንተ እና እሱ ብትገናኙ ትገዳደላላችሁ እኮ ነው
ቆይ ተው፣ አይ No, no, no፣ በዛ ደረጃ እማ አናውርደው እንትናችንን፣ ምንድን ነው ስሙ ይሄ argument ኣችንን ወይም ደግሞ ውይይታችንን ልክ አሁን የእንትን ሰዎች ጎጃም ላይ ሰው አለ ሰው የለም የሚለውን ጎጃምን ታውቀዋለህ አይደል አንተ ከጫፍ እስከ ጫፍ?
እኮ አሁን ጎጃም ላይ
ሳይንት
እኮ ከነዘመነ ውጭ የሆነ እኮ ኃይል እኮ አለ ነበረ።
ነው
በኃይል ነው ያባረሩት።
የለም እኮ አዎ፣ እሱማ ይቀጥላል። እሱ እኮ ይቀጥላል። አሁንም ይሄ ተፈጥሯዊ ሂደት ነው።
እሱን እኮ ነው ይቀጥላል እያልከኝ እኮ ነው። አሁን እሺ መከላከያ ሲሄድ ምንድን ነው የምታደርጉት? አሁን ከነ እስክንድር ጋር
መከላከያ እኮ አያስቆመውም። ይኸውልህ ኃይሌ፣ አንድ ደቂቃ አዳምጥ። የአማራ ፋኖ አሁን ባለው አደረጃጀት ውስጥ በሚሊዮኖች የሚቆጠር አማሮችን እያስተዳደረ ነው ኮሽ ሳይል። እኔ በጣም የሚገርመኝ ማለት በአንጻራዊነት የተወሰኑ ችግሮች ሊኖሩ ይችላሉ። እንዲያውም በጣም ይገርመኛል። Like ልክ የሆነ ጦር ደረጃጀት በቀበሌ ደረጃ፣ በወረዳ ደረጃ እያንዳንዱን በዚህ ደረጃ ማድረጋቸው ይገርመኛል። አሁን እኮ እያስተዳደሩ ያሉት በሚሊዮን የሚቆጠር አማሮች ሰሜን ወሎ ብትሄድ፣ ደቡብ ወሎ ብትሄድ፣ ጎጃም ብትሄድ፣ ጎንደር ብትሄድ፣ ሸዋ ብትሄድ በዚህ አደረጃጀት ውስጥ ነው ያለው። Miracle ነው። Okay፣ 17 ዓመት ወያኔ ትጥቅ ትግል ውስጥ እያለ ደርግም አብዮት እኮ ልጁን ይበላል ታውቃለህ። አንጃ በትጥቅ ትግል ውስጥ አይፈቀድም። እየተገፋፋ በጎን ልትሄድ አትችልም። ለምን? የሆነ ቀን ዞረህ ትታኮሳለህ። ትንንሽ ሴሎችን ቀድመህ ነው ማፍረጥ ያለብህ። ይሄ ትክክል ነው። So አሁን ቅድም ካነሳቸው point ኦች ላይ የማልቀበላቸው አንድ ሁለት ሶስቱን ላንሳ።
አይ አንጃ የሚለውን እኮ መጀመሪያ እንስማማ። ለምሳሌ እናንተ ለእነ እስክንድር አንጃ ናችሁ፣ እንደ አንጃ ነው የሚቆጥሯችሁ። እናንተ ደግሞ እነሱ እንደ አንጃ ትቆጥሯቸዋላችሁ። So መከላከያው ሲወጣ ትጠፋፋላችሁ ነው እያልኩት ያለሁት እኔ። እናንተ እርስ በርሳችሁ
እሱ ይኸውልህ፣ አሁን እኔ እናንተ discuss ስናደርግ ኃይሌ genuine መሆን አለብን አይደለ? ይሄ ትግል በአንድ ነገር መተማመን ያለብን ይሄ ትግል የአማራ ብሔርተኝነት ትግል ነው። የአማራ ብሔርተኝነት ትግል መሬት ላይ ያሉ የፋኖ አደረጃጀቶች ኃይላቸውን ራሱ የፋኖ መሪዎች አስቀምጠዋል። አንተም የምታየውን እንደ ፖለቲከኛ የማታየውን እንኳን መገመት አለብህ፣ እንኳን የምታየውን መሬት ላይ ያለውን ማለት ነው። ስለዚህ የአማራ ፋኖ የመልከት ምን ያህሉ ነው በአማራ ፋኖ አደረጃጀት ውስጥ፣ በብሔርተኝነት አደረጃጀት ውስጥ ያለው ህዝባዊ so called quote unquote ላድርገውና እኔ ምርጫውም ጥያቄ ምናምን ስላለኝ legitimate ነው ብዬ አላስብም። ሌላው አንተ ስታነሳ እንድታስረዳኝ የምፈልገው
አይደለም። አሁን ለምሳሌ ጎንደር ላይ በደቡብ ጎንደር እነ ደስ ያለው ከፍ የሚመሩት፣ በማዕከላዊ ጎንደር እነ ደረጀ በላይ የሚመሩት፣ እነ ተሼ የሚመሩት፣ በዚህ በእብናት በምን strong የሆነ የፋኖ group አለ በእነ እስክንድር ውስጥ ነን የሚል። እንዳልከው ደግሞ ከእነ እስክንድር ውጭ ነን ደግሞ ያሉ ደግሞ እነ ሀብቴ
ክፍለ ጦር ይሆናል የደቡብ ጎንደሩ።
ስለምናውቀው ማለት ነው።
ማለት አሁን ችግር እኮ ይሄ ነው። ደቡብ ጎንደር ላይ የተጠናከረ ኃይል ያለው የእነ እስክንድር ቡድን ነው። እኔ ስለማውቅ ነው።
ገባኝ።
ማዕከላዊ ጎንደር የነ ደረጀ በላይ የሚባሉት ልጆች በደንቢ አካባቢ ጠንካራ ኃይል አላቸው። እነ ሀብቴ ደግሞ በዚህ በቋራ፣ በመተማ፣ ምዕራብ ጎንደር በሚባለው እንዲሁም ደግሞ ይሄ ሰሜን ጎንደር የሚባል የተወሰኑ ይሄ ዳባት፣ ደባርቅ እነዚህ እነማን ናቸው? እነ መሳፍንት ተስፎ ያሉበት የተራራማው አካባቢም ላይ የተወሰነ አለው። So አሁን እነዚህ ሁሉም አማራ ነን፣ የአማራ ብሔርተኛ ነን ብለው ነው ጫካ የገቡት። ነገር ግን ስላልተስማሙ
የትኛውንም የፋኖ አደረጃጀት ቢያገኝ ይገላል እንጂ አይገላግልም። መጀመሪያ እሱን clear እናድርግ። ለአማራ ሕዝብ ያዘነ መከላከያ አለ ካልከኝ፣ I mean እኔ ከፍ ያለው ብናደርገው ውይይቱን ብዬ ስለማስብ ዘመነንም ቢያገኝ ማንንም ቢያገኝ ይገላል።
ነው። እሱማ መከላከያውማ ይገባኛል እኮ ግን ነው መከላከያው ለአማራ ይሄ ፋኖ እርስ በርሱ እንዳይጣላ ለመከላከል አይደለም እዛ ያለው፣ የመንግስትን ስልጣን ለማስጠበቅ ነው። ይገባኛል። ነገር ግን ከዚህ በኋላ በቃን፣ መከላከያው ማለቅ የለበትም በአማራ ክልል፣ ጥለንላቸው እንውጣ ቢሉና አባይን ተሻግረው ቢሄዱ እዚህ ያለው ፋኖ ነኝ ብሎ በሁለት በሶስት ጎራ ያለው ስብስብ እርስ በርሱ ይጋደላል ነው የምልህ።
እንዴ ቆይ፣ አንድ ላይ በትብብር የሚያወጡ መግለጫ አታየውም እንዴ?
በትብብር መግለጫ የሚያወጡ አሉ። ለምሳሌ የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣
በጎንደር፣ አማራ ፋኖ በጎጃም፣ አማራ ፋኖ በወሎ፣ አማራ ፋኖ በሸዋ ተመሳሳይ
በሸዋ የሚባሉ አሉ። አዎ። ከነሱ ደግሞ ውጭ ደግሞ የሆነ ደግሞ የአማራ ህዝባዊ ድርጅት የሚባል ደግሞ አለ።
ያደርጋሉ። አይ አማራ ህዝባዊ ድርጅት ለማስፈጸም አይደል? ያ ማለት መሬት ላይ ተደራድረህ የምታገኘውን ነገር ማስፈጸም የሚያስችል የ military አቅም ያስፈልግሃል። Okay, by the way የትግራይን ያነሳው ቅድም ስህተት ነው በእኔ እምነት። ምክንያቱም ተቋስለው ተቋስለው ሁለቱም ስለሰለቸው አይደለም ወደ negotiation የመጡት። ፌዴራል መንግስት ኃይል ስላለው ራሱ ጌታቸው ረዳ እንዳለው በየትኛውም መንገድ ይሁን በየትኛውም መንገድ ብቻ ተስማምተህ አትርፈን ብለውኝ ነው ወደ ፕሪቶሪያ ሄድኩት ብሏል። ቃል በቃል ድንጋይ ነው እጃችን ላይ ያለው፣ sieged ነበር፣ we were sieged ነው ያለው። So አንተ እስክንድር አሁን negotiate አደረገ ልበልህ። እሺ እስክንድር ይህን ይህንን አስፈጽም ቢሉት የት ላይ ነው የሚያስፈጽመው? አንደኛ ማስፈጸም አቅም ያስፈልጋል። ሁለት መሬት ላይ መንግስትን የሚያንገዳግድ ኃይል ያስፈልግሃል። ከዛ ውጭ ያለው ያንን power build ሳታደርግ it's just a joke። አሁን እኔ እስክንድር ድርጅት የምትለው በራሱ ጊዜ እየሟሟ እየሟሟ የሚጠፋ ነው። ኦንላይን ላይ ያለ ነው። By the way አንዳርጋቸው ጽጌ የተናገረውን አንድ ነገር ልንገርህ። በድሮ ፖለቲካ hard power መሳሪያ ይዘህ ነው የምትዋጋው። በአሁኑ ግን soft politics፣ soft power የሚባለው ሚዲያ እና እንትን ነው፣ ሚዲያ እና ገንዘብ። እስክንድር ያለው ይሄ ነው። Mute አድርጎ በላቸው። ለምሳሌ ጋሽ መሳፍንትን ተሳድቧል። Okay, any የፋኖ አመራር የሚተች ካለ እንትና በቃ መስደብ ነው። ጀነራል ተፈራን ሰድቧል። ጋሽ አሰግድን ሰድቧል። ሀብታሙ አያሌው okay፣ mouthpiece ኡ ስለሆነ እስክንድር ማለት ነው። ጋሽ መሳፍንትን ጆተኒ ብሏል።
ዘመንን መስቀል አንጠልጥሎ ይዞራል ብሎታል። ምሬን ዝቅ አድርጎታል። Okay፣ ይሄ ሁሉ ፕሮፓጋንዳ ያለው ስለሆነ ነው እስክንድር እንጂ መሬት ላይ እኔ መከራከር አልፈልግም። Okay, go ahead, good luck ነው የምለው እስክንድርን። መሬት ላይ ምንም የምትዘራው ነገር ከሌለ ዋጋ የለውም ፈልጌ ነው። እና bargaining power መሬት ላይ ባለ ኃይል ይለካል። እናንተ ታውቃለህ። እና እንዴት ነው የሚለውን መልስልኝ። ያው ታችኛው አዳምጣለሁ።
Okay ገበሬው ጥሩ ነው። ሌሎቻችሁን እሰጣችኋለሁ በየተራ። አሁን እንዳልከው አሁን እነ እስክንድር ድርድር ሲያደርጉ ምንድን ነው ይዘው የሚመጡት? Bargain ኣቸው ምንድን ነው? Mute አርግ። ነው የሚሆነው፣ እጅ መስጠት ነው የሚሆነው ማለት ነው። እጅ የመስጠት ስምምነት ነው የሚሆን ማለት ነው። ወይም አሸናፊ ባልከው group ቡድን term ና condition ነው የምትደራደረው ማለት ነው። ሁሌም negotiation ድርድር ቢቻል optimal እንትኑ condition ኑ ምንድን ነው? Negotiation from the power of strength አይደለ? ጠንካራ በሆንክ ጊዜ ተደራደር ነው የሚባለው። የህወሀትን ምሳሌ ስላነሳህ ነው። የእነ ህወሀትና የእንትን ጊዜ መንግስትን መቀሌ የገቡ ጊዜ ነው ተደራደሩ ያልኳቸው። በ2 ሳምንት አሸንፈው በገቡ ጊዜ ጠቅላይ ሚኒስትሩ እንደ ዱቄት በተንን ሲል ትክክል አይደለም ብያለሁ። እኔ አሸናፊ በሆንክ ጊዜ ነው ሁሌም ወደ ድርድር መምጣት ያለብህ። ሰው መንግስት ይደራደር ያኔ ብዬ ነበር። ህወሀቶች ደሴ ምናምን እየመጡ እየገፉ በነበረ ጊዜ ተደራደሩ ብለናቸው ነበር። ያኔ እነ ጻድቃን ደግሞ በተራቸው ከዚህ በኋላ ከማን ጋር ነው የምንደራደር እያለቀ ነው ምናምን ሁሉ ሲሉ ነበር። ድርድር በተቻለ አቅም ድርድር መደራደር ያለብህ strong ስትሆን ነው፣ ጠንካራ ስትሆን ነው በሚለው እስማማለሁ። ግን ለምሳሌ በሁለቱም በኩል መዳከም ሲኖር ደግሞ ሁለቱም ማሸነፍ እንደማይችሉ ሲረዱ ሰጥቶ መቀበል ይሄ cost benefit analysis ሰርተው ሊገቡ ይችላሉ። እኔ እንዳልከው ህወሓት ተሸንፏል፣ ደብረ ብርሃን ተሸንፎ ነበረ። መንግስት ግን ሙሉ በሙሉ አሸንፏል ማለት ደግሞ አልችልም። ምክንያቱም ትግራይ ቢሄድ የበለጠ ተሸናፊ ሆኖ ሊመጣ ይችላል። የሀገሩ ኢኮኖሚም ጦርነቱን መሸከም እሱ እኔ የሚያነሳው ጥያቄ ነው። እስክንድር ድርጅት ይዟል። የእስክንድርን ድርጅት ቁመና የገመገምክበት መንገድ በጣም የተሳሳተ ነው ወንድሜ። አንደኛ ሰሜን ሸዋ የሚባለው ላይ ትልቅ ኃይል ያለው መከታው የሚባለው ሰው የሚመራው ቡድን ነው፣ ስብስብ ነው። ይሄ የሚካድ አይደለም። በመሳሪያ ኃይል፣ በሰው ኃይል፣ በአደረጃጀት፣ በመዋቅር ጠንካራ የሚባል እንትን ያለበት ነው የነ መከታው ቡድን ስብስብ። ይሄ አምስቱ ምንድን ነው የሚባሉት? መንዝ ነው የሚባሉት። መንዝ ላሎ፣ መንዝ ቀያ ምናምን የሚባሉ አሉ አይደለም? እነዚህ አምስቱ መንዞች በሚባለው በጣም ይሄ ደጋማ በሆነው ሸዋ፣ ሰሜን ሸዋ በጣም ጠንካራ ኃይል ያለው ነው። እኔ ባለኝ መረጃ መሰረት ሰሜን ሸዋ ላይ እንትኑም ጦሩንም በደንብ ደንበኛ ሁኔታ ጠርንፎ እንደሚያንቀሳቅስ ነው የምሰማው። እኔ ለማጣራት ሞክሬያለሁ። ወሎ ላይ የነ ኮሎኔል ፈንታሁን ሙሀቤ ቡድን የሚንቀሳቀሱበት ይሄ መካነ ሰላም የሚባለው አካባቢ በጣም strategic የሆነ እንትን ነው። በወሎ ካለው የነ ፈንታሁን ሙሀቤ ጋር ኩታ ገጠም ሆኖ የተገናኘ እንትን ያለው ነው። እንትኑ የመሬት እንትንም ሁሉ አለው። መሀል እዚህ ስትመጣ ደግሞ መሀል ጎንደር፣ ማዕከላዊ ጎንደር የሚባለው ይህ በጣናና በእንትን ይዞ ከጎርጎራ እስከ ደንቢያ የሚባሉ አካባቢዎች ላይ በብዛት የሚንቀሳቀስ በደረጀ በላይ በእነሱ የሚመራ ቡድን አለ። ጠንካራ ቡድን ነው። ይሄም በእነ እስክንድር ስር ነው ያለ። ጎጃም ላይ እንዳልከው የነ ማስረሻ ቡድን ጎጃም ላይ የነበረው በዚህ በእነብሴ በበረሃማው አካባቢ የተወሰነ ቡድን ነበረ። አሁን ይህ ቡድን ወደ ተሻግሮ መካነ ሰላም አካባቢ እንዳለ እሰማለሁኝ። ቦታው ስትራቴጂካዊ ነው። ወደ ጎንደር መሄድ ይችላል። ደቡብ ጎንደር anyhow ጎጃም ላይ ይሄ ነው የሚባል ኃይል የለውም በሚለው agree እኔም እስማማለሁኝ። አሁን ላይ የእነ እስክንድር ቡድን ይሄ ነው። አንድ በአንድ መሪ እንትና እንደሚችሉ አላውቅም። ምክንያቱም አንድ የጋራ ስም የላቸውም፣ አንድ የጋራ ድርጅትም የላቸውም፣ አንድ መሪም የላቸውም። አሁን ለምሳሌ በእስክንድር የሚመሩ ብዬ እንደጠራሁልህ በዝኞቹ ያሉት በማን ነው የሚመሩት? በዘመነ ነው የሚመሩት? በምሬ ነው የሚመሩት? በመሳፍንት ነው? በሀብቴ ነው? በባየ ነው? ማን እንደሆነም አይታወቅም። እንትናቸው እስካሁን እከሌ ነው መሪያችን ብለው በዛ ሰው እየተሰበስበውም ድርጅት አልፈጠሩም፣ የላቸው። ይሄ ነው የሚባል ነገር የለም። ይሄን ተመልከት። ግን እነዚህ ከነ እስክንድር ውጭ ያሉትን ብለን እንያዛቸው ለስያሜው፣ ለዚህ አሁን ለምናደርገው discussion ከነ እስክንድር ውጭ ያሉትን እነዚህ ስብስቦች፣ ቡድኖች፣ የተበታተኑ ቡድኖች ጎጃም ላይ በዋናነት ይንቀሳቀሳሉ። ጎጃም ላይ የሚንቀሳቀሱበት ቦታ ደጋዳሞት ነው በብዛት እኔ ባለኝ መረጃ። ሰሜን ጎጃም ከሚባለው በብዛት ለቀው ወጥተዋል። በባህር ዳር ዙሪያ የባህር ዳር ይሄ እንትኑ የተወሰነ ብርጌድ እንዳለ ሰማለሁ። በዚህ በላይ በአቡነ ሀራ አካባቢ፣ በመሸንቴ አካባቢ የተወሰነ እና በጣና በላይ በጭንባ በኩል የምሰማው ነገር አለ። ከዛ ውጪ ሜጫ የሚባለው ለምሳሌ የእንትና ምሽግ የነበረው ለረዥም ጊዜ የዘመነ ገርጭጭ አሁን ጠንካራ የተሻለ የነበረው ይሄ ማቻከል አማኑኤል ምናምን የሚባለው አካባቢ ላይ እንኳ ይሄ ነው የሚባል ኃይል እንደሌለ ነው የምሰማው። ጠንካራ ኃይል ያለው ጎጃም ላይ ደጋዳሞት ነው። በቃ ባጭሩ ቋሪት ደጋዳሞት ተይዞ አካባቢ ያለ የፋኖ ጎጃም ላይ stronghold የምትለው እሱ ቦታ ነው። የጮቄ ምናምን ተራራ፣ የጮቄ ተራራ ምናምን በጣም ስትራቴጂካዊ የሆነ ቦታም ስለሆነ እና እንትን ደግሞ የአዊ ሶስተኛ ክፍለ ጦር የሚባለው በዚህ በአገው ምድር አካባቢ የሚንቀሳቀስ ደግሞ ጠንካራ የፋኖ እንትን አለ። በአማራ ፋኖ በጎጃም በሚባለው ስር ሁለቱ የደጋዳሞትና የአገው ምድር ሁለቱ ኃይል ነው ያለ።
ሌላ የነ ሀብቴ ቡድን በዚህ በምዕራብ ጎንደር በሚባለው አለፋ ጣቁሳ፣ በቋራ እስከ መተማ የምዕራብ ጎንደር በሚባለው አካባቢ ጠንካራ ኃይል እንዳላቸው፣ ብዙ እዛ ቦታ ላይ ብዙ ይሄ ነው የሚባል የመንግስት መዋቅር እንደሌለ ሰማለሁ። እዛ ላይ የእነሱ ልጆች አሉ እና ሀብቴም ያሉበት፣ እነ ሳሚ ምናምን የምትላቸው ልጆች፣ እነዚህ ቁንዳላ ምናምን የሚሰሩት ልጆች። ሌላው እነ የዳባት ገደላማው እነ መሳፍንት ተስፎ ያሉበት active ነው፣ ጠንካራም ኃይል ነው። እነዚህ ቡድኖች አሉ። በአንድ ወገን ቅድም የጠቀስኩልህ እነ እስክንድር ቡድኖች አሉ። በሰው ኃይል ደረጃ እያቸው ካልከኝ ተቀራራቢ ናቸው በእኔ እምነት። በሰው ኃይል ሳያቸው ስመዝናቸው ተቀራራቢ ናቸው። በድርጅታዊ እንትን ሳያቸው የእነ እስክንድር የተሻለ ነው። ምክንያቱም የተጠረነፈ በአንድ ድርጅት ውስጥ ያለ ነው፣ የተሰበሰበ ነው። ይሄኛው ይሄ ነው የምትለው የተሰበሰበበት እንትን የለውም። እነዚህ ቡድኖች፣ እነዚህ ሁለት ቡድኖች ባሉበት ሁኔታ እስክንድር ወደ ድርድር መቅረቡ ትክክል ነው ካልከኝ ትክክል አይደለም ብዬ ነው የማምነው። እኔ መጀመሪያ ጠንካራ እንትን መፍጠር አለበትኝ። እንደ አማራ ፋኖ አንድ የሆነ ነገር እነዚህን ልጆች የሚያስገባ ነገር ስራ መስራት ነበረበት ብዬ አምናለሁ፣ እስማማለሁ በዚህ። አሁን ባለው ቁመና ግማሹን ይዞ ነው የሚሄደው ለድርድር። So ምን ያገኛልኝ፣ መንግስት ምን ይሰጠዋል የሚለው እሱ አጠያቂ ነው። ምናልባት የመንግስት ስትራቴጂ መነጣጠል ሊሆን ይችላል። ልጆቹ አንድ የማይሆኑ ከሆነ ነጣጥለን እናነጋግራቸው በሚል ለምሳሌ ከነእስክንድር ጋር በመነጋገር መንግስት ክልሉን ለእነ እስክንድር ሊሰጣቸው ይችላል። እስክንድር የኔን ግምት ከነገርከኝ፣ ከጠየከኝ፣ ድርድር ማድረግ ማለት መስማማት አይደለም። ድርድር መጀመር፣ process ኡን መጀመር። ግን process ኡን መጀመር አንድ legitimacy ይሰጣቸዋል። በማን በኩል? በዓለም አቀፉ ማህበረሰብ በኩል፣ በመንግስትም በኩል፣ በህዝቡም በኩል የአማራ ወኪል ናቸው ተብለው process ጀመሩ። ህዝቡ ጦርነቱ እንዲቋጭ ይፈልጋል። ሰው እነ እስክንድር ይህን ጉዳይ ይዘው ገብተው ከመጡ ህዝባዊ ድጋፍ ያገኛሉ ከአማራው ህዝብ በኩል። ይህን process ሲጀመር በየአካባቢው ያለው ይሄ አንድ ያልሆነ ቡድን ወደ እነ እስክንድር መቀላቀል ይጀምራል የሚል አንድ ግምት አለኝ እኔ። በተለይ እነዚህ እነ ዘመነ፣ እነ ምሬ፣ እነ ሀብቴ፣ እነ ባዬ ምናምን የሚባሉት የአውራጃ ጎበዝ አለቆች ፈጠን ብለው አንድ ድርጅት መስረት ካልቻሉ በስራቸው ያሉ ሰዎች ልጆች ወደ እነ እስክንድር ተቀላቅለው በእነ እስክንድር ስር ገብተው ድርድሩን ሊያስኬዱ ሊቀጥሉ ይችላሉ። የኔን ግምት ነው የምነግርህ። Legitimate የአማራ ትግል ምልክት መሪ ድርጅት ሆኖ ተኑ ወደ እነዚህኞቹ ሊገቡ ይችላሉ የሚል አለ። Counter argument እሱ ሊኖር ይችላል። ግን የሚኖረው መጀመሪያ አለ ወይ ነው ሊሄዱበት የሚችሉ። ምክንያቱም ይሄኛው already ጎበዝ አለቃ ነው እንጂ ድርጅት አይደለም። የእነ እስክንድርን አካሄድ የሚቃወም ሰው ቢኖር ወጥቶ ወደ ይሄዳል? የሚሄድበት የለውም። ምክንያቱም ይሄኛው already አንድ ያልሆነ የተበታተነ የጎበዝ አለቃ ስብስብ ስለሆነ፣ ቡድን ስለሆነ የተበታተነ፣ ከዛ አንጻር ነው ነገሮች እንድታይ የምፈልገው። Anyhow እኔ ድርድርን በመርህ ደረጃ ደግፋለሁ። አቋሜ clear ላድርግልህ ገበሬው። ግን አሁን ባለው መንገድ እንዲሆን አልፈልግም ድርድሩ። የነምሬና የነዘመነ ቡድን መጀመሪያ ይደራጅ፣ አንድ ድርጅት ይፍጠር። ይሄ ጎበዝ አለቃው በዚህ የአውራጃ ፋኖ ነው፣ የጎጃም፣ የጎንደር፣ የወሎ፣ የሸዋ ነኝ የሚለው አንድ ድርጅት ይፍጠርና እነ እስክንድርና እነዚህ የፈጠሩት ይደራደር፣ አንድ ይሁን መጀመሪያ። ከዛ united front ፈጥረው ከመንግስት ጋር ከፈለጉ በጦርነትም እንኳ አማራን ክልል ነፃ ሊያወጡት ይችላሉ። ወደ political ድርድርም ሊሄዱ ይችላሉ። ዞሮ ዞሮ ለማሸነፍም ቢሆን፣ በጦርነትም ለማሸነፍም ይሁን በ political በድርድርም ጥያቄህን ለማስመለስም ምን ያስፈልጋል? United front ያስፈልጋል። የተባበረ እንትን ያስፈልጋል። ይህ እንዲመጣ በእኔ እምነት ትልቁ የቤት ስራ ያለው በእነ